ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ ሰላምታዬ በያላችሁበት ድረስ ቪዲዮን like በማድረግ ጀምሩም። የመቀሌው ኤርፖርት ከበባና የቅድመ ድርድሩ ጭቅጭቅ በደቡብ አፍሪካ እየተደረገ ያለው የሰላም ንግግርን ጉም አልብሶታል ተባለም። በደቡብ አፍሪካ የተጠራው የሰላም ድርድር ቅድመ ውይይት ላይ የአጀንዳ መፋለስ እና የመጀመሪያ ዙር ሂደት እክል እንደገጠመው ድርድሩ ሰፈር የተሰሙ መረጃዎች አክለዋል። የኢትዮጵያ መከላከያ ሰራዊት መቀሌ ኤርፖርት ሊደርስ መቃረቡም ተነግሯል። በሌሎችም በአንዳንድ አካባቢዎች ከፍተኛ ጦርነት እየተካሄደ እንደሆነ ከስፍራው የወጡ መረጃዎችም ጠቁመዋል። ከፍተኛ ቁጥር ያላቸው የህወሓት ታጣቂዎች ለመከላከያ ሰራዊት እጅ መስጠታቸውም ተሰምቷል። የመቀሌ ኤርፖርት ከበባ ውስጥ መግባት በርካታ የህወሓት ደጋፊዎችን እንዳናደደም ተሰምቷል። በአጠቃላይ መቀሌ ከፍተኛ ውጥረት እንዳለና መቀሌ በአጠቃላይ ከፍተኛ የሆነ ውጥረት እንዳለና ከፍተኛ ዝርፊያም እየተፈጸመ እንደሆነ ለማወቅም ተችሏል። ከመቀሌ አካባቢና ከተለያዩ የጦር ግንባር የደረሱኝን እንዲሁም ስለ ድርድሩ የተሰማውን መረጃ በዝርዝር አካፍላችኋለሁኝ። የሀገር መከላከያ ሰራዊት ዋነኛ ተልዕኮ አሸባሪው ህወሓት ሰብአዊ ጋሻ ያደረጋቸው ንጹሐን ዜጎችን ነፃ ማውጣት ነው ሲል የወቅታዊ ሁኔታ መረጃና ማጣሪያ በጉዳዩ ላይ መግለጫ ወጥቷል። በዝርዝር አካፍላችኋለሁኝ። ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው የቤት ሰራተኛ በከባድ ግድያ ወንጀል ተደራራቢ ክስ እንደተመሰረተባትም ተሰምቷል። በስተመጨረሻም አካፍላችኋለሁኝ። በመላው ዓለም ዋትሳፕ የማህበራዊ ትስስር መተግበሪያ አገልግሎት መቋረጡም ተሰምቷል። በዚህ ዙሪያም እንዲሁ ባጭሩ የማካፍላችሁ መረጃ አለኝ። አብራችሁኝ ከቆያችሁ በዚህ የመረጃ ሰዓት በአርዕስተ ዜና የሰማችኋቸውና ሌሎች መሰማት ያለባቸው ነገር ግን በአርዕስተ ዜና ያልተጠቀሱ መረጃዎችን በየመሃሉ አካፍላችኋለሁኝ። ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ ቪዲዮ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ እያስቀመጣችሁ ትዕግስት አብራችሁኝ እስከ ፍጻሜው ቆዩም። የመቀሌው ኤርፖርት ከበባና የቅድመ ድርድሩ ጭቅጭቅ በደቡብ አፍሪካ ለሚደረገው የሰላም ንግግር ጉም አልብሶታል ተባለም። በደቡብ አፍሪካ የተጠራው የሰላም ድርድር ቅድመ ውይይት ላይ የአጀንዳ መፋለስና የመጀመሪያ ዙር ሂደት እክል እንደገጠመው የተሰማ ሲሆንም አሜሪካ በከፍተኛ ደረጃ ህወሓትን ለመጥቀም የኢትዮጵያ የልዑካን ቡድንን ለማሳመን እየጣረች መሆኑም ተሰምቷል። የደቡብ አፍሪካ ሚዲያዎች በዋነኝነት በሀገራቸው የሚካሄደውን የሰላም ንግግር በተመለከተ ሰፋፊ ዘገባዎችን እያቀረቡ ተንታኞችንም እየጋበዙ መሆኑ ከዘገባዎቻቸው ለማየትም ችለናል። በተለይ አደራዳሪዎቹን በተመለከተ ተንታኞች ድርድሩ የመጀመሪያው ምዕራፍ በአፍሪካውያን አደራዳሪነት መካሄዱ የተሻለ ያደርገዋል ቢሉም በህወሓት በኩል ያላቸው ጥርጣሬ ግን አልደበቁም። ደክመዋል ያሏቸው ኦባሳንጆ እንደ ተንታኞቹ እምነት ይሳካላቸዋል ብለው ገምተዋልም። አሁንም ከመጀመሪያው የድርድር ነጥቦች መካከልም የትግራይ ህዝብ ሰቆቃ ያቆማል የሚል እምነት እንዳላቸውና የህዝብን ደህንነት ተደራዳሪዎቹ እንዲያስቆሙ አሳስበዋልም። የህወሓት ሰዎች በድርድር ሂደት ውስጥ ያላለፉ መሆናቸው፣ ስኬትን ያላስመዘገቡ መሆናቸው እንዲሁም ከድርድር በኋላ ክህደት የሚፈጽሙ መሆናቸው በሀገር ውስጥ ብቻ ሳይሆን በውጭም ዓለም የታወቀ ስለመሆኑ በደቡብ አፍሪካ እየተሰራ ያለው ዘገባ በግልጽ እያሳየን ይገኛል። ቅድሚያ ተኩስ አቁም ይደረግልን፣ ቅድሚያ ተኩስ አቁም ይደረግልን፣ የኢትዮጵያና ኤርትራ ጦር ከትግራይ ለቆ ይውጣ የሚሉት ህወሓቶችም ትግራይ የፌዴራል መንግስቱ አካል እስከሆነች ድረስ የኢትዮጵያ ጦር ለቆ አይወጣ የሚለው ሀሳብ እያሸነፈ መሆኑ ከድርድሩ ሾልከው የወጡ መረጃዎች አመላክተዋል። የኤርትራ ጦርን በተመለከተ በተለያዩ አቅጣጫዎች የተለያዩ ዘገባዎች ሲቀርቡም ቆይተዋል። የኢትዮጵያ ጦር መንግስት ባሳለፍነው ሳምንት ባወጣው መግለጫ በትግራይ የሚገኙ የፌዴራል ተቋማትን ለመቆጣጠር ኃይልን እንደሚጠቀም በማረጋገጥ ግስጋሴውን ቀጥሎ መቀሌ ኤርፖርት ሊደርስ ትንሽ ቀርቶታል። የመንግስት ኮሚኒኬሽን አገልግሎት መግለጫ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ሲል የውጊያውን መቀጠል አመላክቷል። የመከላከያ ሰራዊት ይህንን ሲያደርግ በከተሞች ውጊያ ሳያደርግ የህወሓት ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሟል ብሏል። የኢትዮጵያ ጥምር ጦር ግስጋሴ መቀሌ ኤርፖርት መድረሱንና በተለያዩ ከተሞች በመቀሌ ትይዩ የጥምር ጦሩ ሰራዊት ወደ መቀሌ ለመግባት ትዕዛዝ እየጠበቀ መሆኑም ታውቋል። አንዳንድ ምንጮች እንደሚሉትም ወታደራዊ ደህንነቶች በመቀሌ ገጠራማ አካባቢዎች ታይተዋልም ብለዋል። አጓላ ከተማን የከበበው የኢትዮጵያ ጦር ለአንዴና ለመጨረሻ ጊዜ ህወሓትን ለማዳከም የሄደበት መንገድ እጅግ የተሳካለት ከመሆኑም በላይ ለ27 ዓመት 4 ኪሎን ማዕከል አድርጎ ህዝብን ሲጨቁን የነበረው ህወሓት ከመቀሌ ለመንቀል የሚካሄደው ኦፕሬሽን ከመቀሌ ኤርፖርት በቅርብ ርቀት ላይ ይገኛልም ተብሏል። አቢያዲ ወደ ቆላ ተንቤን የሚወስደው መንገድ አልጠራም፣ ህወሓት ወደ መቀሌ ለመግባትና ለመውጣት እየተጠቀመበት ነው ሲሉ ምንጮቻችንም ተናግረዋል። በደደቢትና በዋልድባ አካባቢዎች ያሉ ወታደራዊ ስትራቴጂክ ቦታዎች በእልህ አስጨራሽ ትግል ነፃ እየወጡ ቢሆንም እንደ አባጉና፣ ከሳግድባና ቆራሪት አካባቢ በተባለው ቦታ ከፍተኛ ውጊያ እየተካሄደ መሆኑ ታውቋል። በመቶዎች የሚቆጠሩ የህወሓት ታጣቂዎች በዋልድባና ደደቢት አካባቢ መማረካቸውም ታውቋል። ኩዮን፣ አምባልጌና ውቅሮን የሰበረው የጥምር ጦሩ በከፊል አካባቢውን ተቆጣጥሯልም ተብሏል። መቀሌ በአራቱ መስመር ተዘግቷል። ገርባገው ላይ ከባድ ውጊያ እየተካሄደ ሲሆንም በጨርጨር አካባቢ የህወሓት ታጣቂዎች እየተሰባሰቡ መሆኑም ተሰምቷል። ሮይተርስ ማንነቱን ያልጠቀሰው አንድ ባለስልጣን የህወሓት ተደራዳሪ ልዑክ ቡድን ከዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ጋር ሆኖ ደቡብ አፍሪካ ገብቶ በአንድ ሆቴል አርፈዋል ማለቱን ዘግቧል። የህወሓት ቃል አቀባይ ፕሮፌሰር ክንድያ በትዊተራቸው እጅግ አንገብጋቢ ጉዳዮች ሲሉ ባሰፈሩ ዝርዝር ላይም ግጭቱ በአስቸኳይ እንዲቆም፣ ያልተገደበ የሰብአዊ እርዳታ አቅርቦትና የኤርትራ ኃይሎች መውጣት የሚሉ ነጥቦችን ዘርዝረዋል። ይሁን እንጂ እነዚህ ነጥቦች ቅድመ ሁኔታ ይሁኑ አይሆኑ የጠቆሙት ነገርም የለም። ወታደራዊ መፍትሄ ሊኖር አይችልም ሲሉ በትዊተራቸው ማጠቃለያ ላይ መልእክትም አስተላልፈዋል። ዩናይትድ ስቴትስ፣ የአውሮፓ ህብረት ጨምሮ የተለያዩ ዓለም አቀፍ አካላት መሰል መልእክት ማስተላለፋቸውን የቀጠሉ ቢሆንም የኢትዮጵያ መንግስት ግን ወታደራዊ እርምጃውን እንደሚቀጥልም ጠቁሟል። የህወሓት ሰዎች ይህን ይበሉ እንጂ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአዲስ አበባ ላሉ የዲፕሎማቲክ ማህበረሰብ አካላት በሰጡት ማብራሪያም የኢትዮጵያ መከላከያ ሰራዊት በትግራይ ክልል ህገ መንግስታዊ ስርዓቱን ወደ ነበረበት ለመመለስ አውሮፕላን ጣቢያዎችና የሌሎች ፌዴራል ተቋማትን ደህንነት ለመጠበቅ ቅድሚያ በመስጠት እርምጃ እየወሰደ ነው ማለታቸውም ይታወሳል። ውጊያው በቀጠለበት በአሁኑ ወቅት የኢትዮጵያ መንግስት በተቆጣጠረባቸው አካባቢዎችም ከግብረ ሰናይ ተቋማት ጋር በመቀናጀት እርዳታ እንዲደርስ እየሰራ መሆኑን ገልጿል። ውጊያው መቀሌ ዙሪያ በመድረሱ በመቀሌ ከተማ ከፍተኛ የሆነ ስርዓት አልበኝነትና ዝርፊያ እየተፈጸመ እንደሆነ ለማወቅም ችለናል። ከዚህ በተጨማሪም ከትናንት በስቲያ በመቀሌ ህወሓት በርካታ የመከላከያ ሬንጅ ለታጣቂዎቹ ሲያድል ውሏልም የተባለው። ለመቀሌ አቅራቢያ ኩያ አካባቢ ውጊያው በከባድ ሁኔታ እንደቀጠለም ተሰምቷል። መቀሌ ከተማም ከፍተኛ ውጥረት ውስጥ እንደሆነችም ተሰምቷል። አሸባሪው ቡድን ኃይል በማይታመን መልኩ ከፍተኛ ቁጥር ያለው ኃይል ማለትም በሁለት ቀን ብቻ በግምት ከ400 በላይ የሆነ ኃይል ለጀግናው መከላከያ ሰራዊት በአንድ ግንባር ብቻ እጅ መስጠቱም ታውቋል። ጀግናው መከላከያ ሰራዊታችን እጅ የሰጡትን በጊዜያዊነት ወደ ተዘጋጁ ካምፖች ወስዷቸዋልም ተብሏል። ጀግናው ጥምር ጦርም በመቀሌ የጀመረውን ልዩ ኦፕሬሽን መቀጠሉም ተሰምቷል። የሀገር መከላከያ ሰራዊት ዋነኛ ተልዕኮ አሸባሪው ህወሓትን ሰብአዊ ጋሻ ያደረጋቸው ንጹሐን ዜጎችን ነፃ ማውጣት ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ተናገረም። የወቅታዊ ሁኔታ መረጃ ማጣሪያም እንዲህ ብሏል። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑን ወታደራዊ አቅም ማዳከም፣ ቡድኑን ሰብአዊ ጋሻ ያደረጋቸው ንጹሐን ዜጎች ነፃ ማውጣት ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ አስታውቋል። የሽብር ቡድኑ ንጹሐን ዜጎች ጉዳት ደርሶባቸዋል በሚል በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውንም አመላክቷል። አሸባሪው ህወሓት በጦር ሜዳ የገጠመው ከፍተኛ ሽንፈት ለመሸፈን በቁጥጥር ስር ያሉ የሚዲያ አማራጮችን በመጠቀም ንጹሐን ዜጎች እየሞቱ ነው በሚል ዲፕሎማሲያዊ ጫና እንዲፈጠር ሙከራ እያደረገ ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ በመግለጫው አስታውቋል። የሽብር ቡድኑ የንጹሐን ዜጎች ሞት ሐሰተኛ ትርክት ዓላማ ለአደጋ ተጋላጭ የህብረተሰብ ክፍሎችን በተለይም የሴቶችና ህጻናት ጉዳትና ሞት ዓለም አቀፍ ቁጣና ውግዘት ያመጣልኛል የሚል እንደሆነም አመላክቷል። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድንን ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸው ንጹሐን ዜጎችን ማውጣት እንደሆነም ገልጿል። ሁሉም ተዋጊ አሃዶች በግጭት ቀጠናዎች የንጹሐን ዜጎች ጥበቃን አስመልክቶ በቂ ስልጠና መውሰዳቸውንና በተለያዩ ቀደምት የግዳጅ አፈጻጸማቸው ስኬታማ መሆናቸውን ማስመስከራቸውንም አመላክቷል። አሸባሪው ህወሓት ንጹሐን ዜጎች አደጋ ላይ በመጣል ሐሰተኛ ተጎጂዎችን በመፈብረክ በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውንም ገልጿል። በሌላ በኩልም የአየር ድብደባ ተፈጽሟል በሚል ከሰሞኑ ሲሰራጭ የነበሩ ምስሎች አግኝቻለሁ ያለው የማጣሪያ ገጹም ምስሎቹ ሐሰተኛና በተባሉት ቦታዎች ምንም አይነት እርምጃ አለመወሰዱን አስታውቋልም።
ሁለት ህጻናት በአሰቃቂ ሁኔታ ሕይወታቸው እንዲያልፍ አድርጋለች የተባለችው የቤት ሰራተኛ በከባድ ግድያ ወንጀል ተደራራቢ ክስ ተመሰረተባትም። ተከሳሿ ወደ ማረሚያ ቤት እንድትወርድ በፍርድ ቤት ታዟል። ተከሳሿ ሕይወት መኮንን ኃይሉ በትናንትናው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ቀርባ ለምርመራ ማጠናቀቂያ ለፖሊስ የ10 ቀናት ቀጠሮ የተሰጠ መሆኑም ይታወሳል። ሆኖም ከሳሽ አቃቢ ሕግ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ከባድ የግድያ ውንብድና ወንጀል ችሎት በከባድ ግድያና ማስረጃ በማጥፋት ተደራራቢ የወንጀል ክስ አቅርቦባታል። ተከሳሿ ክሱ ከደረሳት በኋላ ጠበቃ የማቆም አቅም እንደሌላት መግለጿን ተከትሎ የመንግስት ተከላካይ ጠበቃ እንዲመደብላት ታዟል። የቀረበባትን ተደራራቢ ክስ ለመስማት ለጥቅምት 22 ቀን ተለዋጭ ቀጠሮም ተሰጥቷል። በመላው ዓለም ዋትሳፕ የማህበራዊ ትስስር መተግበሪያ አገልግሎት ተቋረጠም። የዋትሳፕ የመልእክት መላላኪያ መተግበሪያ በኢትዮጵያና በመላው ዓለም ባልታወቀ ምክንያት ለተጠቃሚዎቹ መቋረጡም ተነግሯል። ዋትሳፕ መተግበሪያ የሜታ ኩባንያ ንብረት ሲሆን በዓለም ደረጃ ከዛሬ ረፋድ ጀምሮ አገልግሎት መስጠት ማቋረጡን ድርጅቱም አስታውቋል። በኢትዮጵያ ይህም መተግበሪያ አገልግሎት መስጠት ያቆመ ሲሆን በርካታ የመተግበሪያው ተጠቃሚዎች አገልግሎቱ መቋረጡን በሌሎች የማህበራዊ ትስስር ገጻቸው ላይ በመግለጽ ላይ ናቸው። ኢትዮ ቴሌኮም በበኩሉ የዋትሳፕ አገልግሎት የተቋረጠው በመተግበሪያው አቅራቢያ በኩል በገጠመው ችግር መሆኑን ገልጾ በኢትዮ ቴሌኮም በኩል ምንም አይነት የኔትወርክ አገልግሎት እክል እንዳልተፈጠረም አስታውቋል። ይሁንና የሜታ ኩባንያ ዋትሳፕ በዛሬው ዕለት ስለተፈጠረው የአገልግሎት መቋረጥ እስካሁን ያለው ነገርም የለም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ።